ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ጤናችሁ ብዝት ይበል። በዛሬው ክፍል የምናያቸው ሁለት ሆሄያት ሀና በ ናቸው ማለት ነው። ትንሽ ከአማርኛ ፊደል ገበታ ውስጥ ድንቅርቅር ያለ ቅርጽ ያላቸው ሆሄያት ናቸው። አገልግሎታቸውን ብዙ ላይ አናያቸውም ማለት ነው። እነዚህ ፊደላት ምን ምን ቃል ላይ ይገባሉ የሚለውን እናያለን ማለት ነው። እስኪ ለእያንዳንዳቸው አንዳንድ የተቻለኝን ቃል ይዤላችሁ መጥቻለሁ። አብረን እናያቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ያት የምታዩት ሀ ልክ ከሆና ከላይዋ ሰረዝ ወይም ጭረት ተጨምሮባት ማለት ነው። የከ ቅርጽ ነው ያላት። ስለዚህ በእያንዳንዱ በሀ ቤቶች የተመሰረቱ ቃላትን እናያለን። ሲቀጥል ደግሞ ሀ ምንላት ሆሄ ከሀ ውጭ ያሉት ማለት ነው። ሁሉም ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ምንላቸው ከሀ ጋር ተመሳሳይ ድምጽ ነው ያላቸው ማለት ነው። እንጠቀማቸዋለን፣ እንደ ሀ ዘሮች ነው የምንጠቀማቸው። ለምሳሌ በሀ ጩኸት ማለት እንችላለን። በሁ ዳሁ ማለት እንችላለን፣ ለህፃናት ማለት ነው። በሂ ጯሂ፣ በሃ መሀል፣ በሄ ይሄው፣ በህ መዳህ፣ እንዲሁም ሆ ላይ መሆን እንደዚህ እያልን ልንጠቀማቸው እንችላለን ማለት ነው። ብዙ ጊዜ የሀ ዘሮችን ወይም ደግሞ የሀን ድምጽ ነው ማለት ነው የያዘችው። ቀጣዩዋ ፊደል ማናት? ቨ። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ስለዚህ በበም ደግሞ ቨ ከበጋ ተመሳሳይ ናት ማለት ነው። ከላይ ሰረዝ ነው የምናደርግባት። በ ብለን ከላይ ሰረዝ ልክ እንደዚህ አይነት ቅርጽ ነው ያላት ማለት ነው። እሺ፣ በበ የተመሰረተ ቃል በ cover እንግሊዘኛ ቃል ነው። Cover። ቩ ምንም አይነት ቃል አላገኘሁም በቡ። ቪ ቪዛ፣ ይህም የእንግሊዘኛ ቃል ነው። በባ ቫዝሊን፣ በቤ ቬጋስ፣ በብ ላብ እና በቦ ኢቮን እንደዚህ መመስረት ወይም መጠቀም እንጠቀማቸዋለን ማለት ነው። ሌላም ሌላም አልፎ አልፎ የሚገቡበት አጋጣሚ አለ። እናንተ በቅርጽ እንድትለዩቸው ያህል ነው እነዚህ ምሳሌዎችን ያመጣሁላችሁ። ቨ ማለት ልክ የበን ቅርጽ ይዛ ላላ አድርገን ቨ ብለን እንጠራታለን ማለት ነው። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። በቀጣይ በሌሎች ሆሄያት በሌሎች ፊደል ቃላት እንገናኛለን ማለት ነው። እስከዛው ድረስ ሰላም ሁኑልኝ።